ቅዱስ ኤልሻዳይ፣ አዶናይ፣ ያህዌ ጸባኦት፣ ኢየሱስ ክርስቶስ፣ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም።
ኑ እንቅረብ መጠራ ሳይመጣ፣ ኑ እንቅረብ መጠራ ሳይመጣ፣ ስጋውን እንብላ።
እርኩሳን መናፍስት ወደ ምድር ተጥለው ካረፉበት አምስት ስፍራዎች መካከል አንደኛው አየር ላይ ነው። አየር ላይ አረፈ ሲባል በመጀመሪያ በተጣለው ወቅት የወደቀበት ቦታ እንጂ አሁንም ድረስ አየር ላይ ቀርቷል ማለት አይደለም። ዛሬ በዘመናችን ይህ አጋንንት በየልባችንና በየሕይወታችን ውስጥ ገብቶ በብዙ ምስጢራዊ መንገዶች በማለፍና የተጠላለፉ የክፋት አሰራሮች ላይ ሰፊ አድማስ ያለው ድርሻን በመውሰድ የሰው ልጆችን ሰላማዊ ኑሮና መንፈሳዊ ጉዞ አደጋ ውስጥ የከተተ ክፉ መንፈስ ነው። የአየር አጋንንት። የአየር አጋንንት የስምሪቱ አቅጣጫ በሰማይ በኩል ነው። ከልብ ወደ ሰማይ፣ ከሰማይ ደግሞ ወደ ልብ እየተመላለሰ ይሰራል። የርኩሳን መናፍስት አጠቃላይ የጋራ ጠባይ የእግዚአብሔር የሆነውን መለወጥ ነው። ማዝመም፣ ማጥፋት። ይህ በተፈጥሮ ግብራቸው ሁሉም መናፍስት በአንድ የሚታዩበት ባህሪና ጠባያቸው ነው። በዮሐንስ ወንጌል ምዕራፍ 1 ከቁጥር 54 ላይ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ። እነማን ሲወጡና ሲወርዱ አለ? የእግዚአብሔር መላእክት። ይህ የሚሆነው በሰማይ መከፈት ውስጥ ነው። ሰማይ አልከፈት ያለው የኛ ትውልድ ኑሮ ሁሉ በታሸገ ምድር ላይ ሆነ። ሰማይ ካልተከፈተ ራእይ የለም፣ መንፈሳዊ ምሪት የለም። ስለዚህ ራእይና ምሪታችን በምድራዊ ቁሳቁሶች ላይ የተመረኮዘና ምንጩም መድረሻውም እነዚሁ ዓለማዊ መነሻዎች በሚሰጡት መረጃ የተወሰነ ስለሆነ እኛም ዓለማዊ ብቻ ሆንን። በማቴዎስ ወንጌል ምዕራፍ 2 ላይ ሰብአ ሰገል በሰማይ ምሪት የክርስቶስንና የድንግል ማርያምን መንገድ እንዳገኙ ይናገራል። እንዲሁ በሉቃስ ወንጌልም ለእረኞቹ የሰማይን መልእክት ይዞ የመጣው መልአክ አትፍሩ፣ የምስራች የሚሆን ዜና እነግራችኋለሁና ያላቸው በተከፈተ ሰማይ በኩል ተገኝቶ ነው። በዚህ በተከፈተ ሰማይና በመንፈሳዊ ጉዞ መካከል የሚቆመው የአየር አጋንንት ምድብ ነው። የእግዚአብሔር መልአክ ሲወጡና ሲወርዱ ታያላችሁ የሚለውን ቃል ወደ ራሱ አምጥቶ ርኩሳን መናፍስት በእኛ ላይ ለመውጣትና ለመውረድ የሚያደርጉትን ከፍተኛ ትግል የሚያስፈጽመው አንዱ የአየር አጋንንት ነው። ይባስ ብሎም የአየር አጋንንት ሰራዊት በአረማውያን ደብተራዎች፣ በጠንቋዮች፣ በአስማተኞች፣ በመተተኞች፣ የዲያብሎስ አገልጋዮች እየተሳበ መተት እየሆነ ዳፍንት እየሆነ ቁራኛ እየሆነ ልባችንን አቁስሎታል። ሰላማችንንም በትኗል። መንፈሳዊ አሰላለፋችንን አስታጉሏል። አንዴ ልብ ውስጥ አድሮ ከገባ ጸሎትና መንፈሳዊ ልምምድ ያስታጉላል። በሌላው በኩል ደግሞ አየር ላይ ሆኖ ሰማያዊ ተስፋዎችና የራእይ መልእክቶችን እየተከላከለ በምትኩ በኃጢአት ስራዎችና የአመፃ ተግባሮች እየለወጠ ኑሯችንን፣ መንገዳችንን፣ ተስፋችንን፣ በረከታችንን ሁሉ ወዘተ አነደደው። ይህ ጠላት ሶስት አይነት አሰራር ጠባዮች አሉት። አንደኛው ጸባይ ጸሎትን ይረብሻል። ይህንን ጸሎት የማስታወል ሂደት የሚሰራው ሐሳባችንን መቆጣጠር በሚችልበት ጊዜ ውስጥ ነው። ከዛ በኋላ በቃ ሐሳብ ውስጥ ሐሳብ ይሆናል። አንድ ሆነህ እንደተለያየ ሰው ሐሳቦች እየተበሳጠሩ ያስቸግረዋል። የዲያብሎስ መሰረታዊ አሰራር በሶስት ምድብ እየተሸጋገረ የሚሄድ የጥፋት አካል አካሄድ አለው። ዲያብሎስ በመጀመሪያ ያጠናሃል። ይህ ቀድሞ የሚያከናውነው ስራው ነው። መረጃ ይይዛል፣ መውጫ መግቢያንም ይመረምራል፣ ሕይወትህን ያያል፣ አኗኗርህን ይመዝናል፣ ይመዘግባል፣ ልብህንም ይመለከታል። በመቀጠልም ባህሪህን ይመስላል። አኗኗርህን ካጠናና ጉዞህን ከመዘነው በኋላ ባህሪህን መምሰል ይጀምራል። ልብህ ላይ ይቀመጣል፣ ደም ውስጥ ይቀመጣል፣ አካላትህ ላይ ቤቱን ይሰራል። ዓይንህ ላይ ዓይን ይሆናል፣ ጆሮህ ላይ ጆሮ ይሆናል፣ ሐሳብህ ላይ ሐሳብ ይሆናል። ከዛ በኋላ በቃ ኑሮህን፣ ቋንቋህን፣ አካሄድህን ሁሉ ይለውጣል። በመቀጠልም ግብሩን ይገልጣል። አሁን ስለ አንተ አጥንቶ አንድ ሆኗል። ስለዚህ ያስከትልና በአንተ ሰውነት የእርሱን ግብሮች ይገልጣል፣ ወይንም የተላከውን የክፋት ግብር ማስፈጸሚያ ይጀምራል። በዚህ ጊዜ ራስህን ማጣት ትጀምራለህ። ለኑሮህ ባለቤት መሆን ያቅትሃል። ባለጋራ አለብህና በተለያየ የህይወት አቅጣጫና ክፍል ችግር ይገጥምሃል። የአየር አጋንንትም በአሳብ ላይ አሳብ መሆኑን ካረጋገጠ በኋላ የሚከተሉትን የተወሰኑ ምልክቶች ለጸሎትና ለምስጋና በቆምክበት ጊዜና ቦታ ላይ ማሳየት ይጀምራል። ጸሎት ስናደርስ ከህሊናችን በኩል የሚረብሽና የሚጨንቅ ስሜት መፍጠር። ጸሎታችን ወደ መንበረ ጸባዖት እንደማይደርስና በከንቱ እየለፋን እንደሆነ ተደጋጋሚ ሐሳብ ማመንጨት። ለጸሎት ስንሰናዳ ቅዱሳንን ከውስጥ ክፉና ጸያፍ ቃላትን በመጠቀም መስደብና ከዛ በራሳችን ሐሳብ ስንሸማቀቅ እንድንገኝ ማድረግ። በጸሎት ወቅት ላይ በተደጋጋሚ አትኩሮትን መስረቅና በሌሎች ሐሳቦች ዥው ብሎ መጥፋት። ጸሎት ስናደርስ ድንገት መርበትበትና የጸሎት ቃላት መጥፋትና መዛነፍ ብሎም ጸሎት ሳያልቅ እንድንነሳ ከፍተኛ ግፊት ማሳደር። በጸሎት ጊዜ ላይ በድንገተኛ በሽታ በተለይ ራስ ምታትና መዝለፍለፍ፣ ሽንትንና የተለያዩ ፈሳሾችን በመፍጠር ሽንት ቤት ማመላለስ። ሁለተኛው በህልም ያስጨንቃል። ሰብአ ሰገል የሰማዩን ኮከብ እየተከተሉ ወደ ድንግል ማርያም ልጇ ኢየሱስ ክርስቶስ ከደረሱ በኋላ ወድቀው ሰገዱ ይላል የማቴዎስ ወንጌል ምዕራፍ 2። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ተመለሱ። እኛ ዛሬ ወደ ሄሮድስ እንዳንመለስ የሚጠብቀንን መንገድ ማየት አልቻልንም። ወድቀን የሰገድንባቸው ጊዜያት ስለሌሉ ሰማይ ሲከፈት የሚወርደውን የሰማይ መልእክት ለማግኘት አልቻልንም። ስለዚህ ሄሮድስ አገኘን። የአመፅ ስራዎችንና የግፍ ስራዎችን ማየት የሚወደው ጠላት ዙሪያችንን ከቦ ያዘን። ለክርስቲያን ሕልምም የእግዚአብሔር መልእክት መገኛ መሆን ነበረበት። ሕይወትህን በሰማያዊ ምሪትና አቅጣጫ መስመር የምታስይዝበት መንፈሳዊ መረጃ መሆን ነበረበት። ነገር ግን በአንጻሩ ብዙዎቻችን ቀን ስንዳክርና ስንማስን ውለን ማታ ደግሞ በሕልምም አበሳችንን እናያለን። የአየር አጋንንትም በሕልማችን አስፈሪ ያገጠጡና ያፈጠጡ ምስሎችን በመቅረጽ ስንጨነቅና ስንባንን እንድናድር ያደርጉናል። ከእንስሳት ጋር በተለይም እባብ፣ ጊንጥ፣ ጅብ፣ ዝንጀሮ፣ አይጥ፣ ዘንዶና ወዘተ በማሳየት ላብ በላብ እስክንሆን ድረስ ይፈትነናል። አሊያም ጨለማ ወይም ጉድጓድ ውስጥ ሲሰቃዩ በማሳየት የሰላም እንቅልፍ እንዳንተኛ ከህሊናችን ሆኖ ይጫነናል።
ከእግዚአብሔር አምላክ ዘንድ የሚለቀቁ የራእይ ተስፋዎችን እንዳንመለከት ታገላል። ሶስተኛው በአየር የሚሰራጩ ክፋቶችን መንዛት። በዘመናችን ያሉ አብዛኞቹ የሚዲያ እንቅስቃሴዎች የአየር ሞገድን በመጠቀም ከጀመሩ ቆይተዋል። እነዚህን በመጠቀም የሆረር ፊልሞችና የፈጣሪን ሕልውና የሚያስክዱ ፊልሞች፣ ሙዚቃዎችና ጽሑፎችን መልቀቅ የዚህ መንፈስ አካሄድ ነው። እነዚህም የተለያዩ የወሲብ ፊልሞችንና ጽሑፎችን በመበተንና በማሰራጨት ከእግዚአብሔር አምላክ ቤት በሕልመ ሌሊት በኩል መፈተንና ማራቅ፣ የወሲብ ፊልሞች ላይ አዚም በመሆን ሱስ ማስያዝና ግብረ ሰዶማዊነትን ማስፋፋት ናቸው። ሁለተኛው በበረሃ የወደቀው ክፉ ዲያብሎስ ደግሞ የበረሃ አጋንንት ይባላል። አየር ላይ ከወደቀው የአጋንንት ሰራዊት ቀጥሎ በሁለተኛ በረሃ ላይ የወደቀው ጠላት ነው። ይህኛው የመንፈስ ስምሪት እንደ ስሙ ከወደቀበት ስፍራ ጋር የተመሳሰለበትን ግብር ተከትሎ ይሄዳል። በረሃ የተራቆተና የደረቀ እንዲሁም ባዶነትን ገጽታዊ ያደረገ ስፍራ ነው። ይህንኑ የተፈጥሮ ጠባይ አጋንንቱ በራሱ አሰራርና አካሄድ ለውጦ ሕይወታችን ውስጥ መራቆትን፣ ባዶነትና የደረቀ የሚመስል አኗኗርን መገለጫችን እያደረገ በትውልዳችን ውስጥ አፍዝ አደንግዝ ሆኖ እየተሸለመና ወደ ከተማ እየተጎተተ እየተጠራ ብዙ ክፋቶችንና ውድመቶችን አምጥቶብናል። ይህ የርኩስ መንፈስ ያለው ዛሬ በረሃ ላይ አይደለም። በመተተኞችና በአስማተኞች እየተሳበ ወደ አብዛኞቻችን ኑሮ ውስጥ ገብቷል። በቤተ እግዚአብሔር የቅድስና ስፍራ ላይ ሳይቀር የክፋት መዝገቡን እየዘረጋ በአጥፊ ሰዎች አማካኝነት በሌሎች ሰዎች ጠባይና ጊዜ ውስጥ ይዞታ ያገኘ ስውር መንፈስ ነው። በሰቆቃወ ኤርምያስ ላይ ምዕራፍ 1 ከቁጥር 10 አስጨናቂው በከበረ ነገሯ ሁሉ ላይ እጁን ዘረጋ ይላል። በምን ላይ? በከበረ ነገሯ ላይ። የእኛንም ሕይወት ስንመለከት ተከብረን በቆየንባቸው ነገሮች ላይ ጠላት የክፋት እጆቹን ዘረጋ። እጆቹን ሲዘረጋ በመጀመሪያ ፍቅራችንን ነጠቀን፣ አስከተለና መከባበራችንን ወሰደው። ከዛ በኋላ ጸጋችንን፣ ሞገሳችንን፣ እድላችንን፣ ተስፋችንን ሁሉ ራእያችንንም ህብረታችንን ሁሉ ሰለበው። ደረቅ አረገንና ቁጭ አለ። ውሃ አጥቶ ጠውልጎ እንደሚታይ ተክል የውስጥ ኃይላችን ገርጅፎ ማስተዋላችን ላይ አዚም የሆነው ጠላት ጨምድዶ ስለያዘን ቢነግረን የማንሰማ፣ ብንመከር የማንቀበል፣ መልስን መልሰን መላልሰን አንድ ነጥብ ላይ የምንሽከረከር አሳዛኝ ፍጥረቶች ከመሆናችን ጀርባ ያለው መነሻ ጉዳይ ምንድን ነው ስንል የሕይወት ውሃ በማጣታችን ነው። የዮሐንስ ወንጌል ተመልከቱ። እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አለ። ዮሐንስ 4 ከቁጥር 14 ላይ። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚያፈልቅ የውሃ ምንጭ ይሆናል እንጂ አለ። እኔ የምሰጠው ውሃ አለ ይላል የሰራዊት ጌታ። ዘመናትን በኑሮ ጉዟችን ውስጥ ለምደን ከመጣነው ነገር ሁሉ የተያያዘው ነገርም ሆነ የተያያዘበት ሰንሰለት በተጣመመው በኩል ያለና ግርድፍ እውነታዎችን የያዘ ስለሆነ ሲነግረን ለመቀበል ፈቃዱ የማሳየቱ ፍላጎታችን ቀዝቃዛ ነው። ታዲያ እንዴት ይደረግ? በእምነት በኩል የተደረጉ እውነታዎችንና ታሪካዊ ፋይዳዎችን ሁሉ አቃለናል። በሃይማኖት መስመር ላይ የቆሙ እውነቶችንና ሰማያዊ ጸጋዎችን ንቀናል።
አያስፈልጉንም ብለን ትተናል። በሌሎች እምነት ውስጥ እየተደረብን እናልፋለን። ወደ ውስጣችን ለመመልከትና በአኗኗራችን ሂደት ላይ የሚስተዋሉ ሁኔታዎችን ለማመዛዘን ጭራሽ አልፈለግንም። ሰነፎች ነን። መንፈሳዊ ኃይልንም ለመረከብ የሚያስከፍለውን ዋጋ ለመሰዋት ሐሳቡም የለንም። ስለዚህም በመጀመሪያ የሕይወት ውሃ አጣን፣ በሁለተኛ ደግሞ ውስጣችን ጠወለገ፣ ደረቅን። ከላይ ስንታይ የግንባራችን ወዝ ሰፎ የሚታይ ነገር ግን ውስጣችን ኦና ሆኖ ኑሯችንና ዘመናችን በጠላቶች የተከበበ የመሆኑ ጉዳይ ምንም አያስገርምም። ክፉዎችም በጨለማ እየሮጡ ከተሰወሩ ኃይሎች ጋር እየተባበሩ እሰረው፣ ኑሮውን አበላሸው፣ ተስፋውን ንጠቀው፣ ሞገሱን ስለበው፣ ኃይሉን አድክመው፣ ጸጋውንም ግፈፈው፣ አንጀትና ወድቃውንም አቃጥለው፣ በረከት አሳጣው ወዘተ እያሉ ትውልድን ተብትበው ተብትበው በአስጨናቂው እጆች መዳፍ መካከል እንድንወድቅ ሰፊውን ሚና ሲጫወቱ፣ እኛ ከውጭ ወደ ውስጥ የምናስገባቸው ስጋዊ መረጃዎች ላይ ብቻ ሕይወታችንን አስገድፈነው ቀስ በቀስ ጊዜያችንና ገጽታችን ውስጥ ውስጡን ሲነቅዝ ሊገባን እንዳይችል ሆነን ቁጭ አልን። አስጨናቂው በከበረ ነገሯ ላይ እጁን ዘረጋ። ማን ዘረጋ? አስጨናቂው። የተሰወረው ሶስተኛ ባለጋራ ጠላታችን በከበረ ነገሯ ላይ ሁሉ ይላል። ቀደም ብለን ተከብረን የቆየንባቸው ነገሮች ዛሬ እንዴት ናቸው? በፊት በሚገባ ስናከናውናቸው የነበሩት ጉዳዮች ዛሬ የት ደረሱ? ብዙ ያስጉዙናል ወይስ በግፊት የተነሳንባቸው መንገዶቹ የት ጋር ቆሙ? የሕይወታችን እውነታዎች በሙሉ ግልብጥብጣቸው የወጣና ተቀርጸው ከተቀመጡላቸው እቅዶች ያፈነገጡ በመሆናቸው እንዲሁ ዝም ብለን እያስመሰልን እንኖራለን። ሳቃችን አስመሳይ፣ ለቅሷችንም አስመሳይ፣ ገንዘባችን አስመሳይ፣ ፍቅራችንም አስመሳይ፣ ደስታችን ሁሉ አስመሳይ፣ ሐዘናችንም። እናትም ታስመስላለች፣ ልጅም ያስመስላል፣ ጎረቤትም ያስመስላል፣ ዜጎችም ያስመስላሉ። የሚያስመስል ብቻ። ይህ ሁሉ ለምን ሆነ ስንል የሕይወት ውሃ የለም። ይህን ውሃ የጠጣ ለዘላለም አይጠማም አለ። ዘላለማዊነት የሚባለው ውስጣዊ ስጦታ በአኗኗራችን የሚገለጥበት መንፈሳዊ መንገድ ስለሌለ ኑሯችን ሁሉ መነሻውም መድረሻውም ጊዜያዊ ሆነ። ጊዜያዊ ለመሆኑ አንደኛው መታያውና መገለጫው አስመሳይ የመሆናችን ገጽታ ነው። በረሃው ላይ የወደቀው አጋንንት በመሰረታዊነት የሚከተለው የጥፋት አሰራርና የግብር ጠባያቶች አሏቸው። የዚህ መንፈስ ዋነኛ ስምሪት በስልቡና በሟርቱ በኩል ነው። ሕይወታችንን፣ ጊዜያችንን፣ ጠባያችንን፣ ጤናችንንና ገንዘባችንን፣ እውቀቶቻችንን ሁሉ በረከቶቻችንን እየሰለበ እየወሰደ አኗኗራችንን የቁም በረሃ ያደርገዋል። ምንም የሌለንና ባዶ የሆንበትን ገጽታና ጠባይ አውርሶን የጠወለገ ኑሮን እንድንገፋ ያደርገናል። ሌላው ከበረሃ የሚጎተተው መንፈስ አይነተኛ ሰላቢ ስለሆነ ለሌብነት ያመቻል። አንዳንዴ ምን አስነክተው እንደዘረፉኝ እንጃ አላቅም እንላለን። አንዴ ብቻ በሆነ መንገድ ወደ ውስጣችን ከዘለቀ በኋላ ወደ ልባችን በሚያልፍበት ጊዜ የህሊና ድንዛዜን ይፈጥራል፣ ማስተዋልን ይሰውራል። በዚሁ በመጠቀምም ስልብ ሆኖ ንብረታችንን ይነጥቃል። ስለዚሁ ነው ጠዋት መዝሙር 90 91ን ጸለያችሁና ቅባ ቅዱስ ተቀብታችሁ ተቀድሳችሁ ውጡ የሚባለው። በቤተ እግዚአብሔር ባሉ ሰዎች ሳይቀር ለሥጋና የግል ጥቅም ሲባል እየተጓተተና እየተሾመ ግርማ ሞገስ ሁነኝ፣ የማስፈራና የማስደነግጥ አድርገኝ፣ ስናገር ተደማጭ አድርገኝ እየተባለ ከበረሃ እየተጎተተ ወደ ከተማችንና ወደ ልባችን እንደመጣ አብዛኞቻችን መረጃው የለንም። ይሄው እየተጎተተ የመጣው የበረሃ መንፈስ ብዙ ጊዜ በደብተራና በጠንቋዮች እየተሸለመ የሰዎችን ሕይወት እያጠወለገ ባዶ ያደርጋል። ለምድርና ለባህር ወዮላቸው! ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል የዮሐንስ ራእይ ምዕራፍ 12 ቁጥር 12። ስለዚህ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩም። አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13። ይቀጥላል።